ውድ ጓደኞቼ፣ በመስጂድ ነበዊ አቅራቢያ ቁፋሮ ሲደረግ የሳውዲ ባለሥልጣኖች በራሳቸው አይን ተአምርን ማየታቸው ተሰምቷል። ዛሬም ድረስ ለብዙዎች እንቆቅልሽና ምስጢር የሆነባቸው ተአምር። ይህንንም ተአምር ከሰሙና ካዩ በኋላ ሚሊዮኖች መናገር አቅቷቸዋል። ማለት የቻሉትን በሹክሹክታ ሱብሃነላህ ብቻ ነው። ለምን ነበር ቁፋሮ ያደረጉት? ምን አይነት ተአምራዊ ነገርስ አገኙ? ይህንን ለማወቅ ቪዲዮውን እስከ መጨረሻው ድረስ ተመልከቱ። ምክንያቱም ከዚህ በፊት ሰምታችሁ የማታውቁትን ነገር አሁን ልንነግራችሁ ተዘጋጅተናል። ነገር ግን ከዛ በፊት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምትወዱ ከሆነ በ comment ላይ ሰለላሁ ዐለይሂ ወሰለም ብላችሁ መጻፋችሁን አትርሱ። ይህንን ቪዲዮም like አድርጉ። ለቻናላችን አዲስ የሆናችሁም ቻናሉን subscribe አድርጉ።
ታላቅ የምስራች! በለቡ መብራት መስቀለኛው ላይ ውብና ማራኪ እይታ ያላቸውን ሸሪያን መሰረት አድርገው የሚሰሩ ቤቶች መስጊድና መድረሳ ፊት ለፊት አዛን እየሰሙ ቁርአን የሚቀሩበት ሰፊ compound ከባለ አንድ እስከ ባለ አራት መኝታ ቤቶችን ከተጨማሪ የሰራተኛና የ laundry ክፍል ጋር በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ለመኖሪያ ቢሉ ለኢንቨስትመንት በወር እስከ $700 የሚከራዩ ቤቶችን 60% ከወለድ ነጻ የባንክ ብድር ጋር አቅርበንሎታል። ለጥቂት ቤቶች ብቻ በወጣው ቅናሽ ለመስተናገድ በ0996 4443 13 ላይ አሁኑኑ ይደውሉ። ቲኤምሲ ሪል ስቴት።
አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ መስጂድ ቁባ በመዲና ከተማ ውስጥ የተገነባ የመጀመሪያው መስጂድ ነው። የሳውዲ አረቢያ መንግስት በዚህ መስጊድ ዙሪያ ያለውን አካባቢ ቆንጆ አድርገው አስውበውታል። በዚህም በርካታ ሰራተኞች በመስጂዱ ዙሪያ ሲሰሩ መመልከት የተለመደ ነው። ይህ መስጂድ ያለው አንድ የተባረከ አስፈላጊ እሴት ወደዚህ መስጂድ ማንም መጥቶ ሁለት ረክዓ የነፍል ሰላት የሰገደ አንድ ኡምራ ከማድረግ እኩል ምንዳን ያገኛል። በአንድ ወቅት የአላህ ተወዳጅ ነቢይ ነቢዩ ሙሐመድ ሙስጠፋ ሰለላሁ ዐለይሂ ወሰለም ሲሰደዱና ወደ መዲና ሲመጡ መዲና ውስጥ ቁባ ወደሚባል ሰፈር ነበር መጀመሪያ የሄዱት። ለዛ ነው እዚህ በዚህ ስም መስጂድ የተገነባውና መስጂድ ቁባ የተባለው። መስጂድ ቁባ ከመስጂድ ነበዊ 4ና 5 ኪሎ ሜትር ርቀት ላይ ነው የሚገኘው። ይህ አካባቢ የአንሳር ባልደረቦችን በርካታ ቤቶች ይዟል። ለኢስላም ሲሉ ሁሉን ነገራቸውን መስዋዕት ያደረጉ ባልደረባዎችን መኖሪያ። በዚህ የተነሳ መስጂድ ቁባ በኢስላም ውስጥ በጣም አስፈላጊን ቦታ ይዟል። ሰው መዲና እግሩ ረግጦ ይህንን መስጂድ ሳይጎበኝ መመለስ የሚታሰብ አይደለም። ከመስጂድ ነበዊ በመቀጠል ይህ መስጂድ በርካታ ጎብኚዎችን ያስተናግዳል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደዚህ ስፍራ እንደሚመጡ ሰዎች በሰሙ ጊዜ እርሳቸውን ለመቀበል በጠዋት ወደዚህ ስፍራ ወጥተው ነበር። እስከ ቀትር ድረስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ጠበቋቸው። ነገር ግን ፀሐይዋ ስትጠናባቸው ወደ ቤታቸው ተመለሱ። ይህ በእንዲህ እንዳለ መካ ውስጥ የአላህ ተወዳጅ መልእክተኛ ሰለላሁ ዐለይሂ ወሰለም ህዝቡን ወደ ኢስላም እየጋበዙ ነበር። በዛ ጊዜ በመላው አረቢያ ውስጥ ነቢይነትን ያወጀ ሰው መካ ውስጥ ተነስቷል የሚለው ዜና ተስፋፍቶ ነበረ። በኋላ የተወሰኑ ሰዎች ከመዲና ወደ መካ ለሐጅ ሲሄዱ የአላህን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አገኙ። ነቢዩም ወደ ኢስላም ጋበዟቸው። ስምንቱም ኢስላምን ተቀበሉ። ለመረጃ እንዲሆናችሁ አስዓድ ኢብን ዙራራ በዛ ጊዜ የመዲና ነዋሪዎች ሁሉ መሪ ሆኖ ተሹሞ ነበረ። ከእርሱም ጋር ሙስዓብ ኢብን ኡመይር ረዲየላሁ አንሁ ለእነዚህ አዲስ ሰለምቴዎች ስለ እስላም እንዲያስተምር ከእነርሱ ጋር አብሮ ወደ መዲና ተላከ። መታወስ ያለበት በመዲና ውስጥ የጀማዓ ሰላትን የህብረት ስግደትን የመራው የመጀመሪያው ሰው ሙስዓብ ኢብን ኡመይር መሆኑን ልብ ይሏል። ወደ መዲና የተላከ የመጀመሪያው የኢስላም አምባሳደር ሙስዓብ ኢብን ኡመይር ነበረ። በእርሱ መመሪያ ኢስላምን ከተቀበሉት መሃል የመዲናው ተጽዕኖ ፈጣሪና ተሰሚነት ያለው መሪ ሰዓድ ኢብን ሙዓድ ረዲየላሁ ተዓላ አንሁ እና አጎቱ በዋናነት ተጠቃሾች ናቸው። እነርሱ ኢስላምን ከተቀበሉ በኋላ ኢስላም በመዲና ውስጥ በፍጥነት ተስፋፋ። በዚህ ጊዜ አንዳንድ ሰሃባዎች የአላህን መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም ለማግኘት ሄዱ። በመዲና ውስጥ የኢስላምን ስኬት ለነቢዩ ነገሯቸው። ይህንን ዜና ሲሰሙ ረሱሉላህ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ከዚህ በኋላ በሦስተኛው ሐጅ 37 ወንዶችና 6 ሴቶች ኢስላምን ተቀበሉ። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና እንዲሰደዱና በዛ እንዲሰፍሩ ለመኗቸው።
በዛ ጊዜ ገና ኢስላምን ያልተቀበሉት አባስ ረዲየላሁ ተዓላ አንሁ እንዲህ አሉ፣ መጠበቅ የምትችሉትን ቃል ብቻ ለአላህ ነቢይ ግቡ፣ ካልቻላችሁ ምንም አይነት ቃል አትግቡ አሉ። ሁሉም ሰው ተስማማ፣ ቃላቸውንም እንደሚጠብቁም አሉ። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አላህን ብቻ አምልኩ፣ ከእርሱም ጋር ምንም አጋር አታድርጉ አሉ። ይህንን ሲሰሙ የአንሳር ባልደረባዎች ይህንን ካደረግን ምን ሽልማት እናገኛለን ብለው ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለምም እንዲህ ሲሉ መለሱላቸው፣ ጀነትን ታገኛላችሁ አሏቸው። ይህንን ከሰሙ በኋላ ሁሉም ሰው በደስታ ይህማ ትልቅ ሽልማት ነው፣ በፍጹም ይህንን እድልማ አናስመልጥም አሉ። ከዛም የቁባ ነዋሪዎች የነቢዩን መምጣት በጉጉት መጠበቅ ጀመሩ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ቁባ ሲደርሱ በመጀመሪያ ያያቸው አንድ አይሁድ ሰው ነበረ። ይህ ሰው ጮክ ባለ ድምፅ የቁባ ህዝቦች ሆይ እድላችሁ ተከፍቷል፣ ስትጠብቁት የነበረው ነቢይ ወደ እናንተ ዘንድ መጥቷል አላቸው። ከዛም የቁባ ጎዳናዎች በተክቢር ተሞሉ፣ መተላለፊያዎቹ በአላሁ አክበር አስተጋቡ። ይህንን ሲሰሙ ሁሉም ሰው ከቤቱ ነቢዩን ሰለላሁ ዐለይሂ ወሰለም ለማየት ወጣ። ሁሉም ስፍራው በሰው ተጨናነቀ፣ በጭርፍታ እንኳን ፊታቸውን ለማየት። ይህ በእንዲህ እንዳለ አቡበከር ስዲቅ ረዲየላሁ ተዓላ አንሁ ከነቢዩ ጋር ከአትክልት ስፍራው በመውጣት በልብሳቸው ከፀሐይ አስጠለሏቸው። ይህንን ሲመለከቱ የቁባ ህዝቦች ነቢዩ የትኛው እንደሆነና የትኛው ባልደረባቸው እንደሆነ ገባው። መስጂድ አልቁባ በኢስላም ታሪክ ውስጥ በእጅጉ አስፈላጊ ስፍራን ይዟል። ምክንያቱ ደግሞ የዚህ መስጂድ የመጀመሪያው ድንጋይ የተቀመጠው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በራሳቸው ስለነበረ ነው። አቡበከርና ዑመርም እያንዳንዳቸው ለዚህ መስጂድ መስሪያ ድንጋይ አስቀምጠዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ለሰላት ከበኑ አምር ቢን አውፍ ጎሳ አባላቶች ቤት ውስጥ ቆሙ። ይህ መስጂድ የተገነባው በኩልሱም ቢን ሀዳም መሬት ላይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን መስጂድ በጣም ይወዱታል። ከመስጂድ ነበዊ በየቀኑ በእግራቸው ወይም በጋሪ ወደዚህ መስጂድ ሁልጊዜ ይሄዱ ነበረ። ከዛም ሁለት የነፍል ሰላት ይሰግዳሉ። በቅርቡ በዚህ መስጂድ ዙሪያ ቁፋሮ እየተደረገ ነው። በቁፋሮ ጊዜ ታዲያ የሳዑዲ መሪዎች ቢር አሪሽ የተባለ ከ1400 ዓመታት በላይ ዕድሜ ያለው የውሃ ጉድጓድ አግኝተዋል። ይህ የውሃ ጉድጓድ ከታሪካዊ ክስተቶች ጋር ግንኙነት አለው። ምክንያቱም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተባረከ ቀለበት እዚህ የውሃ ጉድጓድ ውስጥ ወድቋል ተብሎ ይታመናል። ይህ ቀለበት መጀመሪያ በተከበሩት አቡበክር ረዲየላሁ ተዓላ አንሁ እጅ ውስጥ ነበረ። እርሳቸውም እንደ ማህተም ይጠቀሙበት ነበረ። በኋላም በዑመር እጅ ውስጥ ገባ። ቀጥሎ በኦስማን እጅ ውስጥ ገባ ረዲየላሁ ተዓላ አንሁ። በእርሱ አገዛዝ ዘመን ቀለበቷ እዚህ የውሃ ጉድጓድ ውስጥ ወደቀች። ከዛ ጊዜ ጀምሮም በሙስሊሞች መሃል ክፍፍል ጀመረ። እንድነግራችሁ ፈቀዱልኝ። ከመስጂድ አልቁባ አጠገብ የምትገኘው የውሃ ጉድጓድ አርሽ የሚባል አይሁድ ሰው ንብረት ነበረች። ለዛ ነው ይቺ የውሃ ጉድጓድ አልአርሺ እየተባለች የምትጠራው። ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የዚች ጉድጓድ ውሃ ጨዋማና መራራ ነበረ። ነገር ግን ነቢዩ ይችን የውሃ ጉድጓድ በተባረከው ጣታቸው ሲነኳት ጨዋማው ውሃዋ ጣፋጭ ሆነ። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ እዚች የውሃ ጉድጓድ አጠገብ ቆይተው ነበረ። በኋላም የቁባ መስጂድ ግንባታ ሲጀመር ከዚች ጉድጓድ የሚገኘው ውሃ ለግንባታ ዕቃዎቹ መስሪያነት ውሏል። በተጨማሪም በነቢያችን ሰለላሁ ዐለይሂ ወሰለም ሲህር ወይም ድግምት ሲደረግባቸውም የተባረከው ጸጉራቸውና ማበጠሪያቸው ከዚህ የውሃ ጉድጓድ አጠገብ ከሚገኝ ድንጋይ ስር ነበር የተደበቀው። ይህ ጉድጓድ የነቢዩን አሻንጉሊት ሰርቶ አንድ አይሁድ በአሻንጉሊቱ ላይ መርፌ እየወጋ ድግምትና ሲሂር በነቢያችን ላይ ሲያደርግበት የነበረው ጉድጓድ ነው። ከዚህ በኋላ የነቢዩ ጤና መጓደል ጀመረ። ከዛም በመላኢካዎች አማካኝነት አላህ ለተወዳጁ ነቢይ ስለ አይሁዱ ሴራ ነገረው። ከዛ በኋላ አሊ ረዲየላሁ ተዓላ አንሁና ሌሎቹ የተከበሩ ባልደረቦች ጉድጓዱ ውስጥ ገብተው እነዚህን የተደገመባቸው ዕቃዎች አወጡ። ይህ የውሃ ጉድጓድ በተከበሩት አቡ ሙሳ አልአሽዓሪ ተገልጿል። እንዲህ አሉ። አንድ ቀን ሙሉ ቀኑን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ለማሳለፍ ወሰንኩ። ወደ ነቢዩ መስጂድ ሄድኩ። ነገር ግን በዛ ሳላገኛቸው ቀረሁ። ከፈላለኳቸው በኋላ የቁባ መስጂድ ደረስኩ። በዛም የአላህ መልእክተኛን ከውሃ ጉድጓዱ አጠገብ ተቀምጠው እግራቸውን እያወዛወዙ አገኘኋቸው ይላሉ።
የዛን ዕለት ማንም ሰው ነቢዩን ፈልጎ ቢመጣ ከአላህ መልእክተኛ ፍቃድ ከተቀበልኩ በኋላ ብቻ ነው የማስገባው ብዬ ወሰንኩ ይላሉ። በዚህም ከበሩ አጠገብ ተቀመጥኩ። ድንገት የሆነ ሰው በሩን ቆረቆረ። እኔም ማን ነው ስል ጠየቅኩ። እኔ አቡበክር ሲዲቅ ነኝ የሚል መልስ መጣ። ከዛ እኔም እባክህን ትንሽ ጠብቀኝ አልኩት። መጀመሪያ ከአላህ መልእክተኛ ፍቃድ ላገኝ አልኩ። ከዛ ወደ ነቢያችን ጋር ሄጄ ነገርኳቸው። እሳቸውም እንዲገባ ንገረውና የጀነቱን መልካም ዜና አብስረው አሉኝ። የብስራቱን ዜና ነገርኩት። በጣም ተደስቶ ወደ ውስጥ ገባና ከአላህ መልእክተኛ በቀኝ በኩል ሄዶ ተቀመጠ። ከዛም በኋላ ሌላ ሰው በሩን ቆረቆረ። እኔም ማን ነው ስል ጠየቅኩ። እኔ ዑመር ኢብኑ ኸጧብ ነኝ የሚል መልስ ሰማሁ። እርሱንም እንዲጠብቅ ነግሬው ለአላህ መልእክተኛ ነገርኳቸው። እሳቸውም እርሱም እንዲገባ ንገረውና የጀነቱን የብስራት ዜና አብስረው አሉኝ። እኔም ይህንኑ አደረግኩ። እርሱም ወደ ውስጥ ገባና ከአላህ መልእክተኛ በስተግራ ተቀመጠ። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ድንገት የሆነ ሰው በሩን ጎላ አድርጎ ሲቆረቁረው በሩ አጠገብ ተቀምጬ ነበር ይላሉ። እኔም ማን ነው ስል ጠየቅኩ። የሆነ ድምፅም ዑስማን ቢን አፋን ነኝ አለ። ለአላህ መልእክተኛ ነገርኳቸው። እንዲገባ ንገረውና የጀነቱን ብስራት ዜና አብስረው፣ እንደዚሁም ስለሚያሳልፈው መከራና ፈተናም ንገረው አሉኝ። አቡ ሙሳ አልአሽዓሪ የጀነቱን የብስራት ዜና ለዑስማን ቢን አፋን ነገርኩትና ወደ ውስጥ ግባ አልኩት። እርሱም ወደ ውስጥ ገብቶ ተቀመጠ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትንቢት እውነት መሆኑ ተረጋግጧል። ምክንያቱም ዑስማን ጋኒ ረዲየላሁ ተዓላ አንሁ በኻሊፌቱ ዘመን ብዙ ችግርና መከራን አሳልፏል። ይህ ከአላህ መልእክተኛ የሆነው ቀለበት ለአቡበከር ስዲቅ ረዲየላሁ አንሁ ተሰጠ። ከዛም ዑመር ፋሩቅ ያዙት። በመጨረሻም ዑስማን ጋኒ ረዲየላሁ ተዓላ አንሁ እጅ ገባ። አንድ ቀን ዑስማን ቢን አፋን ከካሊፌቱ ስራው አረፍ ብሎ የውሃ ጉድጓዱ ጋር ተቀምጦ እግሩን እያወዛወዘ ነበረ። ድንገት የተባረከው የአላህ መልእክተኛ ቀለበት ከእጁ ሾልኮ ውሃ ጉድጓዱ ውስጥ ወደቀ። ዑስማን ጋኒ ረዲየላሁ ተዓላ አንሁ ጉድጓድ ውስጥ ያለውን ውሃ ሁሉ ባዶ አስደርጎ ብዙ ጊዜ ቀለበቱን ፈለገው፣ ግን ሳያገኘው ቀረ። በኋላም በሙስሊሞች መሃል ግጭት ተነሳ። ይህ በእንዲህ እንዳለ የቁባ መስጂድ ግንባታ በፍጥነት እየተከናወነ ነበረ። ያቺ የውሃ ጉድጓድ የአላህ መልእክተኛ ይቀመጡባት የነበረችው ጉድጓድ ተገኘች። እንደሚባለው መጀመሪያ ላይ ውሃዋ ጨዋማ ነበረ። ነገር ግን በአላህ መልእክተኛ እጅ ከተነካች በኋላ ሰለላሁ ዐለይሂ ወሰለም ውሃዋ ጣፋጭ ሆነች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዚህ አይነት የተባረኩ ሰው ነበሩ። ከዚህች የውሃ ጉድጓድ የተገኘው ውሃ የቁባን መስጂድ ለመገንባት ውሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ እርሳቸውና ባልደረባዎቻቸው ከዚች የውሃ ጉድጓድ በተገኘ ውሃ ውዱእ ያደርጉ ነበረ። በመጨረሻ የዓለማቶቹ ሁሉ ጌታ ለሆነው አላህ መዲና ሙነወራን፣ መካ አልሙከረማንና የቁባን መስጂድ የምንጎበኝበትን እድል እንዲሰጠን ዱዓዬ ነው። እንደዚሁም በዛ የነፍል ሁለት ረክዓ ሰላት የምንሰግድበትን ችሎታ የሚስጠን አሚን። ለዛሬ ጨረስን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ታላቅ የምስራች! በለቡ መብራት መስቀለኛው ላይ ውብና ማራኪ እይታ ያላቸውን ሸሪያን መሰረት አድርገው የሚሰሩ ቤቶች መስጊድና መድረሳ ፊት ለፊት አዛን እየሰሙ ቁርአን የሚቀሩበት ሰፊ compound ከባለ አንድ እስከ ባለ አራት መኝታ ቤቶችን ከተጨማሪ የሰራተኛና የ laundry ክፍል ጋር በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ለመኖሪያ ቢሉ ለኢንቨስትመንት በወር እስከ $700 የሚከራዩ ቤቶችን 60% ከወለድ ነጻ የባንክ ብድር ጋር አቅርበንሎታል። ለጥቂት ቤቶች ብቻ በወጣው ቅናሽ ለመስተናገድ በ0996 4443 13 ላይ አሁኑኑ ይደውሉ። ቲኤምሲ ሪል ስቴት።